ተመልሰናል ተመልካቾች። በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች ይሆናል። መረጃዎችን ሊያደርሰን አማኑኤል ጸጋዬ እዚህ ስቱዲዮ ተገኝተዋል። ሰላም ብያለሁ አማኑኤል፣ እንደምን ዋልክ? ወደ መረጃዎች ማለት ይችላል።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾች። የዕለተ ቅዳሜ ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። 21ኛው ስለ ኢትዮጵያ መድረክ ስፖርት ለአሸናፊ ሀገር በሚል መሪ ሀሳብ በባህር ዳር ከተማ እየተካሄደ ነው። በኢትዮጵያ ፕሬስ ድርጅት አዘጋጅነት ሁለተኛ ምዕራፍ ስለ ኢትዮጵያ መድረክ ትኩረቱን ስፖርት ላይ አድርጎ ስፖርት ለአሸናፊ ሀገር በሚል መሪ ሀሳብ በባህር ዳር ዓለም አቀፍ ስታዲየም በመካሄድ ላይ ይገኛል። በባህር ዳር ዓለም አቀፍ ስታዲየም በተጀመረው መድረክ የባህልና ስፖርት ሚኒስትር ሸዊት ሻንካ፣ የስፖርት ልማት ዘርፍ ሚኒስትር መኪዩ መሐመድን ጨምሮ ጥሪ የተደረገላቸው እንግዶች፣ የስፖርት ባለሙያዎች፣ የተቋማት ኃላፊዎችና የሚዲያ ባለሙያዎች ተሳታፊ ናቸው። በመድረኩ መክፈቻም የኢትዮጵያን የስፖርት ታሪካዊ ሂደቶች የሚያስቃኝ የፎቶግራፍ አውደ ርዕይ ለእይታ በቅቷል። በመቀጠልም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ የአሸናፊነት ስነልቦና ለሀገረ መንግስት ግንባታ በሚል ርዕስ የውይይት መነሻ ሀሳብ አቅርቧል። ስፖርት የአሸናፊነት ስነልቦናን ለመገንባት ያለውን ሚና፣ ሀገር ወዳድ ትውልድና አሸናፊ ሀገር በመገንባት ሂደት የስፖርት ሚናና በአጠቃላይ ሚዲያና ስፖርት ላይ ሰፊ ሀሳቦችን አቅርቧል። የካፍ elite instructor አብርሃም መብራቱ አሸናፊ ቡድንን በመገንባት ረገድ ያሉ ስብራቶችና መፍትሄዎቻቸው ላይ ያተኮረ ጽሑፍ አቅርቧል። የመልካም አስተዳደር እጦት በስፖርት ዘርፍ ውጤት እንዳይመጣ ማድረጉንም ገልጿል። ለዚህም አሸናፊ ቡድን ለመገንባት ከስፖርቱ ጋር የተገናኙ ፖሊሲዎች በትክክል ተግባር ላይ እንዲውሉ መስራት ይገባል ብሏል። ሳይንሳዊ ሂደትን ያልተከተለ አደረጃጀት የእፎይታ ጊዜ አግኝተው ወደ ውድድር የሚመለሱ ክለቦችን እየፈተነ ነው ሲሉ በባህር ዳር ዩኒቨርሲቲ የስፖርት ሳይንስ መምህሩ ዋሲሁን አባተ ተናገሩ። በቀጣይ ዓመት ወደ ውድድር የሚመለሱ ክለቦች አደረጃጀታቸውን የማዘመን ስራ ከወዲሁ ሊሰሩ ይገባልም ብሏል። አና ማርያም መስፍን ባለሙያውን አነጋግራ ተከታዩን አሰናድታለች።
በዓለም አቀፉ የእግር ኳስ የበላይ ጠባቂ ፊፋ የክለቦች አደረጃጀትን በተመለከተ አምስት ጉዳዮች መሰራት እንዳለባቸው ጠቁሟል። እነዚህንም በማስተካከል በኢትዮጵያ ፕሪሚየር ሊግ ያለፈው ዓመት ላይም አብዛኛዎቹ ክለቦች ክፍተት ቢኖርባቸውም ወደ ፉክክራቸው ገብቷል። ይህም ለጅማሮ ያህል ለውጥ የታየበት መሆኑን የስፖርት ሳይንስ ባለሙያው ዋሲሁን አባተ ያነሳል።
አንደኛው ይሄ ከስፖርት development ጋር በተገናኘ ደግሞ የስፖርት ልማት የታዳጊዎችን ከማቀፍ ጋር በተገናኘ፣ ሌላው ደግሞ የስፖርት facility የምንለው ፋይናንስ ጉዳይ በትልቁ ይነሳል። የሰው ኃይል የሚባለው መስመር ደግሞ እንደዚህ ዋናው ነው። ሁሉም ማለት በሚቻልበት ደረጃ የክለብ ፈቃድን አሟልተው ውድድራቸውን እያከናወኑ ይገኛሉ። እንደ አንድ ትልቅ ተሞክሮና በጣም ሊመሰገን የሚገባው እንቅስቃሴ ነው።
በእግር ኳሱ ከአንደኛ ሊግ እስከ ፕሪሚየር ሊግ የአማራ ክልል ክለቦች ተሳትፎን እያደረጉ ይገኛሉ። ይሁን እንጂ ተገቢውን በጀት ከማግኘት፣ ራሳቸውን ከማጠናከርና ከማደራጀት አንጻር ፈታኝ ጊዜን እያሳለፉም ነው። የእፎይታ ጊዜን ከመጠየቅ እስከ መውረድ ድረስ።
ክለቦች የፋይናንስ አቅማቸው ደካማ ሲሆን እንደ ወልዲያ የእፎይታ ጊዜ የሚጠይቁ በሆነ ጊዜ የሚፈርሱ ይሆናሉ። የሚደራጁበት የሚቋቋሙበት ክለቦቹ መስመር ሳይንሳዊ ሂደትን የተከተለ ባለ ምናልባትም በግለሰቦች ፈቃድ የሚቋቋሙ በመሆናቸው ያ የግለሰቦች ፈቃድ ደግሞ ምናልባት ነገ ስልጣን ላይ የነበረ ግለሰብ ከስልጣኑ ሲወርድ ክለቡም አብሮ ይወርዳል ወይም ይፈርሳል። ከክለብ ፈቃድ ጋር ካገናኘ ነው ትልቁን ነጥብ የሚስትም በመሆኑ፣ በሌላ መንገድ ደግሞ አደረጃጀቱ በራሱ አንድ የእግር ኳስ ክለብ ሊቋቋምበት በሚችለው መስመር የሚቋቋሙ ባለመሆናቸው፣ ሕጋዊ ፈቃድን ይዘው የሚመጡ ባለመሆናቸው፣ እንደውም ምንድነው የሚባለው የክለብ ፈቃድ ይኖራቸዋል ብለን ከምናስብ ምናልባት እንደው ሕጋዊ ፈቃድ መጀመሪያ ቢኖራቸው ይባላል። ሕጋዊ ፈቃድ ይዞ የተቋቋመ ክለብ at least አይፈርስም፣ ሕጋዊ እውቅና ያለው ስለሆነ።
ታዲያ እግር ኳስ የአንድ አካባቢ መገለጫ መሆኑ ቀርቶ ሁለገብ ሲሆን ክለቦቻችን የሚራመዱበት መንገድ ግን ቀርፋፋ ያስብላቸዋል። በተለይም ትስስር በመፍጠር ራስን ማደራጀት በክለቦቻችን በኩል ጊዜው የሚጠይቀው ዋነኛ ስራም ነው።
ያሉበትን ሕጋዊ መሰረት ግልጽ በሆነ መመሪያና መስፈርት አስቀምጠው እንደ አዲስ ራሳቸው የሚያደራጁበት ሁኔታ ቢመሰረት ብዬ አምናለሁ። ሌላኛውና ትልቁ ነጥብ ደግሞ ሀገራችን ላይ ያለውን የእግር ኳስ አስተዳደር ስርዓት ማሻሻል የምንችልበት እድሎች ከተፈጠሩ ብቻ ነው። የአሰልጣኞች ቅጥር፣ የተጫዋቾች ምልመላ በዛ ልክ መስመሩን ጠብቆ የማይመጣ ከሆነ የተሻለ ገንዘብ እንኳን ቢኖረው ያን ገንዘብ ለሆኑ ዓመታት ነው የምትጠቀሚው። ከአማራ ክልል ወጣቶችና ስፖርት ቢሮ ጀምሮ የአማራ ክልል እግር ኳስ ፌዴሬሽን በዚህ ልክ ሁሉንም ክለቦች ሊረዳበት የሚችለው platform ቢመቻች፣ ከፍ ባለ ደረጃ ክትትልና ድጋፍ ቢያደርጉ ይህንን ማስተሳሰር የሚችል አመራር ይፈልጋል።
በተለይም ቀጣይ ዓመት ለውድድር ሲመለሱም የክለብ ቅርጽ ኖሯቸው አደረጃጀታቸውን በማስተካከል መሆኑም ይኖርበታል።
ከ2012 ወዲህ ዘንድሮ የዞኑ የስፖርት እንቅስቃሴ መነቃቃት ማሳየቱን የሰሜን ወሎ ዞን ስፖርት መምሪያ አሳወቀ። ቀጣይ ዓመት ትምህርት ቤቶች ላይ ትኩረት አድርጎ እንደሚሰራ ያሳወቀው ዞኑ የሼህ መሐመድ ሁሴን አሊ አላሙዲ ስታዲየም እድሳት እንዲደረግለት ክልሉን ጠይቋል። መልሰው ጥበቡ።
የሰሜን ወሎ ዞን ከ2012 ወዲህ በስፖርቱ ዘርፍ መቀዛቀዝ የታየባቸው ዓመታት እንደነበሩ የተናገሩት የዞኑ ወጣቶችና ስፖርት መምሪያ ኃላፊ አቶ አሸናፊ ሰማው፣ በዚህ ዓመት ግን የተለያዩ ስራዎችን በማከናወን ከተሳትፎ ባለፈ የተቀዛቀዘውን የዞኑን ስፖርት ማነቃቃት እንደተቻለ ተናግረዋል።
ከ2012 ጀምሮ በተለያዩ ምክንያቶች በተለይ ከዚህ ከጸጥታ ችግር ጋር ተያይዞ የስፖርት እንቅስቃሴው ተቀዛቅዞ የቆየበት ጊዜ ነበረ። በዚህ ዓመት ባደረግነው ርብርብ በዞናዊም ሆነ በክልላዊ ውድድሮች የተሻለ እንቅስቃሴ አድርገናል። ክልል ላይ በነበረው ደሴ ላይ በተካሄደው 9ኛው መላ አማራ ውድድርም በተወዳደርንባቸው የስፖርት አይነቶች የተሻለ ውጤት አስመዝግበን ነው የመጣ ነው እና በአጠቃላይ ሲታይ 2017 ለዞናችን ስፖርት የተሻለ እንቅስቃሴ የፈጠርንበት እና ጥሩ ዓመት ነበር ብሎ መውሰድ ይቻላል።
በዚህ ዓመት የታየውን መነቃቃት ለማስቀጠልም የክረምት ስልጠናና ውድድር እንደሚዘጋጅ ኃላፊው ገልጸዋል።
እንግዲህ ከክረምት ወቅት አብዛኛው በተለይ ትምህርት ቤት ተማሪዎች እረፍት ጊዜያቸውን የሚያሳልፉበት ወቅት ነው። ከዚህ አንጻር ወጣቶች አልባሌ ቦታ እንዳይውሉ በክረምት ወራት የስፖርት እንቅስቃሴዎችን በተሻለ መልኩ በሞቀና በደመቀ መልኩ ለማካሄድ እንቅስቃሴ እያደረግን ነው። በሁሉም ወረዳና ከተማ አስተዳደሮች የስፖርት እንቅስቃሴዎችን አጠናክረን እንቀጥላለን።
ለስፖርት ውጤታማነት ትምህርት ቤቶች መሰረት ናቸውና እዚህ ላይ ትኩረት እንደሚደረግም አቶ አሸናፊ ሀሳባቸውን ሰንዝረዋል።
በሁሉም የስፖርት አይነት ከትምህርት ቤቶች የትምህርት ቤቶች ውድድሮች በማድረግ ወጣቶችን በመልመል ታዳጊዎችን ወደ ስፖርታዊ ውድድሮች እንዲመጡ በማድረግ ቀጣይ ዓመት ከፍተኛ ስራ እንሰራለን ብለን ነው የተንቀሳቀስን ያለ።
እንደ አቶ አሸናፊ ሀሳብ ክልሉ ትኩረት ሊሰጥባቸው ይገባል ያሏቸውን ሀሳቦችም ሰንዝረዋል።
ስፖርት መሰረተ ልማቶች ሌሎች አካባቢ እንደምናየው ከክልል ውጭም እንደ ሀገር የምናያቸው ዘመናዊ የስፖርት ማዘውተሪያ ስፍራዎች ወደ ዞናችን እንዲመጡ ወደ ክልላችን እንዲመጡ የሚደረግበት ሁኔታ ቢፈጠር፣ በተለይ እኛ አካባቢ ለምስራቅ አማራ ትልቅ አስተዋጽኦ ያለው ለስፖርት እድገት የወልዲያ ሻህ አላሙዲን ስታዲየም ነውና ይሄ የሚጠገንበት ሁኔታ ቢፈጠርና እነዚህ ስራዎችን ቀጣይ ቢጠናከሩ ስፖርታችን ከዚህም በላይ ማጠናከር እንችላለን። አካባቢያችን ብዙ ስፖርተኞች የሚወጡበት በርካታ potential ያለበት አካባቢ ነውና በዚህ አግባብ ቢጠናከር ጥሩ ነው ብዬ አስባለሁ።